አርእስተ ዜና። ሀገራዊ ምክክሩን በተመለከተ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝደንት ሀጂ ኢብራሂም ቱፋ መልእክት አስተላለፉ። 1174 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ቻይና ከአረብ ሀገራት መሪዎች ጋር በእስራኤልና በፍልስጤም ጉዳይ ልትመክር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ይህ የቢላል ቲቪ የምሽት መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ሀገራዊ ምክክሩን በተመለከተ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም መልእክት አስተላለፉ። ኢትዮጵያውያን ሙስሊሞች የዘመናት የታሪክ ጠባሳ አለባቸው። በዚህ የተነሳ የሀገራዊ ምክክር ሲነሳ ቀድሞ የተደሰተው ሙስሊሙ ማህበረሰብ መሆኑን እንደ ተቋም ኮሚሽኑ በአዋጅ ሲቋቋም ቢሮአቸው በመገኘት የእንኳን ደስ ያላችሁ መልእክት ያስተላለፈው በቀዳሚነት መጅሊሱ መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼክ ሀጂ ኢብራሂም ቱፋ ተናግረዋል። የሀገራዊ ምክክር ሂደቱ ከተጀመረበት ባለፉት 2 ዓመታት ሙስሊሙ ማህበረሰብን በተመለከተ እንደ ተቋም ከኮሚሽኑ ጋር ተደጋጋሚ ውይይቶች ማድረጋቸውን አንስተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ለምክክር ሂደት የሚቀርቡ የሀገሪቱን ሙስሊም አጀንዳዎች በተመለከተ ታላላቅ ምሁራን፣ ዑለማዎች፣ የታሪክ ባለሙያዎች፣ በሙስሊሙ ማህበረሰብ ውስጥ ተጽዕኖ ፈጣሪ ሰዎች እና ሌሎች አካላትን በማካተት የሙስሊሙ ማህበረሰብ ጥያቄዎች 9 አጀንዳዎች ተካተውበት 47 ጥያቄዎች ቀርበው የካቲት ወር ላይ ለኮሚሽኑ ማቅረቡን ሼህ ሀጂ ኢብራሂም ለሃሩን ሚዲያ ገልጸዋል። የሀገራዊ ምክክር ኮሚሽኑ የተሳታፊ ልየታ በሚያደርግበት ወቅት ሙስሊሙን በሚመጥን ልክ አለማካተቱን በፌዴራል መጅሊስ ስር ካሉ የክልልና የከተማ አስተዳደር መጅሊሶች ካቀረቡት ቅሬታ መረዳታቸውን አያይዘው ገልጸው ነገር ግን ቁጥሩን በትክክል የሚያስቀምጥ መረጃ እንዳልደረሳቸው ተናግረዋል። የሙስሊሙን አጀንዳዎችና የተሳታፊ ልየታ ሂደቱን በተመለከተ መጅሊሱ በፕሬዝደንቱ የሚመራ የመጅሊሱ ስራ አስኪያጅና የሕግ ክፍሉን ያካተተ ልዑክ ከኮሚሽኑ አመራሮች ጋር ከሰሞኑ የፊት ለፊት ውይይት ማድረጋቸውን አንስተው ተፈጻሚነቱን እየጠበቁ መሆኑን ተናግረዋል። ለመሆኑ የሀገራዊ ምክክር ኮሚሽኑ የሙስሊሙን ቅሬታ ጆሮ ዳባ ልበስ ብሎ የሚቀጥል ከሆነ የመጅሊሱ አቋም ምን ይሆናል? በሚል ከሃሩን ሚዲያ ጋዜጠኛ ከማል ኑርዬ ለተነሳላቸው ጥያቄ ፕሬዝደንቱ ሲመልሱ እንደዚያ ይሆናል ብለን አናምንም። ነገር ግን እኛ እንደ ትላንቱ መብታችንን ተቀማን ብለን አንገታችንን ደፍተን ዝም አንልም። በሰላማዊ መንገድ በመወያየት ትግላችንን እንቀጥላለን ብለዋል። ሙስሊሙ ማህበረሰብ በያለበት በሰላማዊ መንገድ ንቁ ተሳታፊ በመሆን ሀገሩን እንዲገነባ አንድነቱን እንዲጠብቅም ጥሪ አቅርበዋል። በተያያዘ ዜና የሀገራዊ ምክክር ሂደቱን አካሄድ የሕግ ባለሙያና ጠበቃ የሆኑት አቶ ሙስጠፋ ሽፋ ተቃውመውታል። ወደ እውነት እንመለስ በሚል ጽሑፋቸው ላይ የሕግ ባለሙያው እንዲህ ብለዋል። ሀገራዊ የምክክር ኮሚሽን በአዋጅ ቁጥር 1265 2014 ሲቋቋም መንግስት ለጀመረው ሀገራዊ ትልቅ ህልም ይህ ተቋም አንድ ለውጥ በምክክር፣ በመውይይት፣ በመነጋገር ያስገኝ ዘንድ ስለመሆኑ አዋጁን ብሎም መንግስትን ተነሳሽነትና ሀሳብ መረዳት በቂ ነው። እውን ሀገራዊ ምክክር እንዲያሳልጥ ኃላፊነት የወሰደው ኮሚሽኑ በእርሱ ተዋረድ የሚገኙ ተጠሪዎች የተጣለባቸውን ከባድ ኃላፊነት በአግባቡ እንዳልተወጡ፣ ይኸውም በተሳትፎና በተሳታፊ ልየታ ሙስሊሙን ሆነ ተብሎ በተቀነባበረ ሁኔታ እንዳይሳተፍ እንዳይገኝ ስለመደረጉ ሙስሊሙ እንደ አንድ ሀገር ህዝብ በየአካባቢው ለኮሚሽኑ አካሎች ቅሬታ እያቀረበ እንደ ህዝበ ሙስሊም የእምነት መሪነት ደግሞ ከክልል እስከ ፌዴራል መጅሊስ ለኮሚሽኑ ቅሬታ እያቀረቡለት ለቀረበው ቅሬታ ጆሮ ዳባ ልበስ ማለቱ እጅግ እያነጋገረ ባለበት ትላንት ግንቦት 21 ቀን 2016 በተጀመረው ለሀገራዊ ምክክር አጀንዳ ሆነው የሚቀርቡ ርዕሰ ጉዳዮችን የማሰባሰብ መድረክ በዘመነ ኢህአዴግ በህዝበ ሙስሊሙ ላይ በተቋማትና በመንግስት ሚዲያዎች ይሰሩ የነበሩ ስህተቶችን አስተውለናል። ብዙዎቻችን በዘመነ ኢህአዴግ በየአደባባዩ በትልቅ ቢልቦርድ ሳራና ህይወት የሚባሉ ሁለት እንስቶች ተሰቅለው መቻቻል እንዲህ ነው አይነትና በቲቪ ለበዓል ጊዜ ሙስሊም ክርስቲያኑ ጋር፣ ክርስቲያኑ ሙስሊሙ ጋር ሲሄድ የሚያሳይ ነባራዊ ሁኔታው ላይ የሌለና ነገር ግን መንግስት ያስገኘው መቻቻል አብሮ ማክበር መጠያየቅ እንዲመስል ስልችት እስክንል በሚዲያ ያስኮመኩሙናል። ሌላኛው ደግሞ በተለያዩ መድረኮች እንደ ሙስሊም አማኝና የሃይማኖት ሊቅ አሊም ባለየ ሁኔታ ተራ ግለሰብን መድረክ ላይ ከፊት አስቀምጦ ሙስሊም የሃይማኖት አባት እንዳለ ማስመሰሉ ከኢህአዴግ የተወረሰ ውርስ ዛሬም እየተደገመ ከመምጣት አልፎ ሀገራዊ ምክክር ያስፈለገው ይህ ሀገራዊ ምክክር ያስፈለገው ኦርቶዶክስን ከኢስላም ለማነጋገር በሚመስል ትላንት ሚዲያዎች ይህን ከታች የተጠቀምኩትን ፎቶ በተለያየ አውድ ለሚዲያ ፍጆታ ሲጠቀሙበት እንደነበር ምክክር የተፈለገው ለእንዲህ አይነት ዓላማ እንዳልሆነ አዋጅ ቁጥር 1265 2014 አንቀጽ 3 1 እና አንቀጽ 6ን መመልከት በቂ ነው። ህዝበ ሙስሊሙ እንደ አዲስ አበባ ከ119 ወረዳዎች እንደ ነዋሪነት በተሳትፎም ሆነ በልየታ ወቅት ተገፍቻለሁ እያለ መሪ ተቋሙ መጅሊስም እንደ ሃይማኖት ተቋምነት ያልተካተትኩም ተገልያለሁ እያለ እንዴት እውነትን ሸሽጎ በፎቶና በቪዲዮ ህዝብን ለመሸንገል ይሞክራል ብለዋል ጸሐፊው። በዶክመንተሪና በፎቶ ለውጥ ቢመጣ ኢህአዴግ የት በደረሰ ነበር። ግን በተጨባጭ ያለውና የሚዲያው ዶክመንተሪና ፎቶ ለየቅል ነው። አሁንም ሀገራዊ ምክክር የተፈለገው አንድ ቄስና አንድ ሼህ አስተቃቅፎ በሚዲያ ለማሳየት አይደለም። የህዝብ ቅሬታ ሊሰማ ይገባል ብለዋል። 1174 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በዛሬው ዕለት በሶስተኛ ዙር በረራ በተከናወነ በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ 1174 ኢትዮጵያውያንን ወደ ሀገራቸው መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከሚያዝያ 4 ቀን 2016 ጀምሮ እየተከናወነ ባለው ዜጎችን ወደ ሀገር የመመለስ ስራ ከ32,800 በላይ ኢትዮጵያውያንን መመለስ ተችሏል። ጣሊያን ለኢትዮጵያ ቅርስ እድሳቶችና ለቱሪዝም ልማት ስራ ድጋፍ እንደምታደርግ ገለጸች። በተለያዩ አካባቢዎች ለሚከናወኑ የቅርስ እድሳቶችና የቱሪዝም ልማት ስራዎች የቴክኒክ ድጋፍ ለማድረግ ዝግጁ መሆኑን የኢትዮጵያ የጣሊያን ኤምባሲ አስታወቀ። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ በኢትዮጵያ ከጣሊያን አምባሳደር አጊስቲኖ ፒልስ ጋር በቱሪዝም ዘርፍ ከጣሊያን መንግስት ጋር በትብብር ስለሚከናወኑ ስራዎች መክረዋል። በተለያዩ የኢትዮጵያ አካባቢዎች ለሚከናወኑ የቅርስ እድሳቶችና የቱሪዝም ልማት ስራዎች የጣሊያን መንግስት የቴክኒክ ድጋፍ ለማድረግ ዝግጁ መሆኑን አምባሳደሩ አረጋግጠዋል። በተጨማሪም በቱሪዝም ዘርፍ የሰው ኃይል ልማትና ስልጠና ላይ በትብብር ለመስራት መስማማታቸው ተገልጿል። የኢትዮጵያ አየር መንገድ በሌዥ ከተማ ከቀዳሚ የጭነት አየር መንገዶች ተርታ መሰለፉን ገለጸ። የኢትዮጵያ አየር መንገድ የጭነት አገልግሎት በቤልጅየም የሌዥ ከተማ ቀዳሚ ከሆኑ የጭነት አየር መንገዶች ተርታ መሰለፉን ነው ያሳወቀው። አየር መንገዱ በፈረንጆቹ 2023 ከ160 ሺህ ቶን በላይ ጭነት ከሌዥ ከተማ ወደ ተለያዩ አህጉራት በብቃት ማመላለሱን የአየር መንገዱ መረጃ አመላክቷል። በዚህም መሰረት ወደ አፍሪካ፣ ኤስያ፣ አውሮፓ፣ መካከለኛው ምስራቅ፣ ሰሜንና ደቡብ አሜሪካ ሀገራት በትጋት በማመላለስ በኢኮኖሚው እንቅስቃሴ ውስጥ ከፍተኛ ሚና እየተጫወተ መሆኑን አስታውቋል። የኢትዮጵያ ኮንስትራክሽን ባለስልጣን የስትራይድ ኢትዮጵያ 2024 በዲጂታል አገልግሎት ውጤታማነት ተሸላሚ ሆነ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከመንግስትና የግል ተቋማት ጋር በመተባበር በሳይንስ፣ በቴክኖሎጂ ኢኖቬሽን፣ ዲጂታላይዜሽን እና ኢንተርፕረነርሺፕ ላይ ትኩረት አድርጎ ስትራይድ ኢትዮጵያ የ2024 ዓመታዊ ኤክስፖ አካሂዷል። ሚኒስቴር መስሪያ ቤቱ በሳይንስ ሙዚየም ያካሄደው ስትራይድ ኢትዮጵያ ኤክስፖ 2024 ሰሞኑን ሲጠናቀቅ ለዘርፉ አስተዋጽኦ ላደረጉ እንዲሁም ተጨባጭ እርምጃና ውጤት ላሳዩ ተቋማት እውቅናና ሽልማት ተሰጥቷል። በዚህ ታላቅ የኤክስፖ ሁነት ማጠቃለያ ላይ በዲጂታል ዘርፍ ተገልጋዮች ባሉበት ሆነው አገልግሎቶችን መጠቀም በማስቻል ረገድ ለእውቅናና ሽልማት ከበቁ ሶስት ተቋማት መካከል አንዱ የኢትዮጵያ ኮንስትራክሽን ባለስልጣን ሆኗል። የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነገዎ እንደገለጹት ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር አገልግሎቱን digitalized በማድረግ ተገልጋዮች ባሉበት ሆነው አገልግሎት መጠቀም በማስቻል ረገድ አመርቂ ስራዎችን ከሰሩ ተቋማት መካከል ግንባር ቀደም ሆኖ በመመረጥ እውቅናና ሽልማት አግኝቷል። ባለስልጣን መስሪያ ቤቱ 26 የአገልግሎት አይነቶችን ለተገልጋዮች ባሉበት በጥራት በማድረስ የተገልጋዮችን ጊዜ መቆጠብ ያስቻለ ተግባር ሲያከናውን መቆየቱን ኢንጂነር መስፍን ነገዎ ገልጸዋል። አገልግሎቱን ከማሳለጥ በተጨማሪ መረጃን በዘመናዊ የዳታ ስርዓት ደህንነቱ ተጠብቆ እንዲጠበቅ ማስቻሉም ተመልክቷል። በቀጣይም የተገልጋዮችን የእርካታ ደረጃ ማላቅ የሚያስችሉ ተግባራት ይከናወናሉ ብለዋል ዋና ዳይሬክተሩ። ይኸውም ሁሉንም የአገልግሎት አይነቶች ተገልጋዮች በአካል ወደ ተቋሙ መምጣት ሳይጠበቅባቸው ጥራቱን የጠበቀና ፈጣን አገልግሎትን ባሉበት ቦታ ማግኘት የሚያስችላቸውን የ digitalize ስርዓትን ለመተግበር ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በጋራ እየሰሩ መሆኑን ዋና ዳይሬክተሩ ኢንጂነር መስፍን ነገዎ ገልጸዋል። የኢትዮጵያ ኮንስትራክሽን ባለስልጣን በአዋጅ ከተሰጡ ስልጣንና ተግባራት መካከል በኮንስትራክሽን ኢንዱስትሪ የምዝገባና ሰርቲፊኬሽን አገልግሎት ይገኝበታል። በዚሁ መሰረትም የግንባታው ዘርፍ ለሙያዎች፣ ስራ ተቋራጮች፣ አማካሪዎችን፣ ኩባንያዎችን፣ ፕሮጀክቶችን የምዝገባና ሰርቲፊኬት አገልግሎት እንደሚሰጥ ይታወቃል። ቻይና ከአረብ ሀገራት መሪዎች ጋር በእስራኤልና በፍልስጤም ጉዳይ ልትመክር ነው። መሪዎቹ 10ኛውን የቻይና አረብ ሀገራት ትብብር የውጭ ጉዳይ ሚኒስትሮች ፎረም መክፈቻ ይካፈላሉ ተብሎ ይጠበቃል። የአረብ ኤምሬትስ፣ ባህሬን፣ ቱኒዚያና ግብፅ መሪዎች ይሳተፉበታል የተባለው በእስራኤልና ጋዛ ወቅታዊ ሁኔታ ላይ የሚመክረው ጉባኤ ነገ ይጀመራል። መሪዎቹ በተጨማሪም 10ኛውን የቻይና አረብ ሀገራት ትብብር የውጭ ጉዳይ ሚኒስትሮች ፎረም መክፈቻ ይካፈላሉ ተብሎ ይጠበቃል። የሩሲያው ፕሬዝደንት ለ2 ቀናት ይፋዊ ጉብኝት ቻይና ገብተዋል። የሀገሪቱ የውጭ ጉዳይ መስሪያ ቤት ይፋ ባደረገው መረጃ መሰረት የባህሬን ንጉሥ ሐማድ ቢን ኢሳ አልኸሊፋ፣ የአረብ ኤምሬትስ ፕሬዝደንቶች ሼክ መሐመድ ቢን ዛይድ አልናህያን፣ የግብፅ አብዱልፈታህ አልሲሲ እና የቱኒዚያው ካይስ ሳይድ ከቻይናው ፕሬዚደንት ሺ ጂንፒንግ ጋር ይመክራሉ። ውይይቱ በዋናነት በእስራኤልና ሐማስ መካከል ስላለው ጦርነት ትኩረቱን የሚያደርግ ሲሆን በተጨማሪም ቀጠናዊና ዓለም አቀፋዊ የጂኦፖለቲክስ ጉዳዮች እንዲሁም በቤጂንግ እና በአረብ ሀገራት መካከል ያለው ግንኙነት የተመለከቱ አጀንዳዎች ይነሱበታል። ከስብሰባው መጠናቀቅ በኋላም በእስራኤልና ፍልስጤም ጉዳይ ተሳታፊዎቹ የጋራ አቋም እንደሚያወጡም ይጠበቃል። በሐማስና በእስራኤል መካከል የአሸማጋይነት ሚና እንዲኖራት የምትፈልገው ቤጂንግ ከቅርብ ጊዜ ወዲህ ከአረቡ ዓለም ጋር ጠንካራ ወዳጅነትን ለመፍጠር እየሞከረች ትገኛለች። የሀገሪቷ የውጭ ጉዳይ ሚኒስትር ዋንግ ባለፈው ጥር በአረብ ሀገራት ጉብኝት አድርገው ነበር። በግብፅ በነበራቸው ቆይታም ከአልሲሲ ጋር በጋራ ባወጡት መግለጫ በፍልስጤምና በእስራኤል ጉዳይ ሁሉን ያካተተ ዘላቂ የመፍትሄ ሀሳብ እንደሚያስፈልግ ገልጸዋል። የልጁን ጾታ ለማወቅ በሚል የሚስቱን ሆድ ለመቅደድ የሞከረው ግለሰብ የዕድሜ ልክ እስራት ተፈረደበት። ከሚስቱ ጋር በተፈጠረ ግጭት ምክንያት ሊወለድ አንድ ወር የቀረው ወንድ ልጅ በደረሰበት ጉዳት ሕይወቱ አልፏል። የልጁን ጾታ ለማወቅ በሚል የሚስቱን ሆድ ላይ አደጋ ለማድረስ የሞከረው ግለሰብ ድርጊቱ አነጋጋሪ ሆኖ ሰንብቷል። ፓናል በህንዷ ኡታር ፕራዴሽ የሚኖር ሲሆን ላለፉት 22 ዓመታት ኢንታ ከተሰኘች ሚስቱ ጋር ይኖር ነበር። ሁለቱ ባለትዳሮች አምስት ሴት ልጆችን ያፈሩ ሲሆን አባትየው ወንድ ልጅ ባለመውለዱ ሚስቱን ተጠያቂ ያደርግ እንደነበር ተገልጿል። ስድስተኛ ልጃቸው ሊወለድ ትንሽ ቀናት በቀራቸው እነዚህ ባለትዳሮች መካከል በተለይም በአባትየው ምክንያት የልጃቸውን ጾታ አጥብቆ ማወቅ በመፈለጉ ነበር በባለቤቱ ላይ አደጋ ያደረሰው። ጥንዶቹ ችግራቸውን መፍታት ባለመቻላቸውም ባልየው ይህንን እርምጃ ሊወስድ ችሏል ነው የተባለው። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚህ አጠናቀናል። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።